አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ሰንብታችኋል? በዛሬው ክላሳችን ደግሞ 28ቱን የአረበኛ ፊደላትን ከሀምዛ ከፈትሃ አናባቢ ምልክት ጋር ሲመጣ ምን አይነት ድምጽ ይሰጠናል የሚለውን ነገር እናያለን ማለት ነው። አብራችሁኝ ትቆዩ ዘንድ በአክብሮት እጋብዛለሁኝ። እነዚህ 28ቱ የአረበኛ ፊደላት እነማን ናቸው የሚለውን መጀመሪያ ስናይ አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሃ፣ ኻ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሷድ፣ ዷድ፣ ጧ፣ ዟ፣ አይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ሃ፣ ዋው፣ ያ። እነዚህ እንግዲህ ምንድናቸው ማለት ነው? 28ቱ የአረበኛ ፊደላት ናቸው ማለት ነው። So እነዚህ ታዲያ ከፈትሃ ጋር ሲመጡ እንዴት አድርገን ነው የምናነባቸው የሚለውን ነገር እናያለን ማለት ነው። 28 የአረበኛ ፊደላትን ከፈትሃ አናባቢ ምልክት ጋር ነው የምናየው ማለት ነው። አብራችሁን ቆዩ። አሊፍ እንደምናውቀው የራሷ የሆነ ድምጽ የላትም። ስለዚህ ሀምዝ አለ። ሀምዝ ከፈትሃ ጋር ሲመጣ አ ይሆናል ማለት ነው። ባ ከፈትሃ ጋር ሲመጣ በ ብለን እናነባዋለን። ምንድነው እንግዲህ እዚህ ጋር የምናየው ምሳሌ ፈትሃ ሁሉ ጊዜ የአማርኛውን የአንደኛ ቤት ፊደል ነው የሚሰጠን ማለት ነው። ስለዚህ አሁን ታ ከፈትሃ ጋር ሲመጣ ተ ብለን እናነባዋለን። እንደዚህ እያደረግን ሌሎችንም መከታተል እንችላለን። Okay፣ ከዛ ለምሳሌ ጂም አለ። ጂም ከፈትሃ ጋር ሲመጣ ጀ ብለን እናነባዋለን። ሃ ከፈትሃ ጋር ሲመጣ ሃ ብለን እናነባለን። ኻ አሁንም ከፈትሃ ጋር ሲመጣ ሃ ብለን እናነባዋለን። ዳል ከፈትሃ ጋር ሲመጣ ደ ብለን እናነባዋለን። ዛል ከፈትሃ ጋር ሲመጣ ዘ ብለን እናነባዋለን። ራ ከፈትሃ ጋር ሲመጣ ራ ብለን እናነባዋለን አወፍረን። ዛይ ከፈትሃ ጋር ሲመጣ ዘ ብለን እናነባዋለን። ሲን ከፈትሃ ጋር ሲመጣ ሰ እንለዋለን። ሺን ከፈትሃ ጋር ሲመጣ ሸ ብለን እናነባዋለን። ሷድ ከፈትሃ ጋር ሲመጣ ሰ ብለን አወፍረን እናነባዋለን ማለት ነው። በዚህ ባሳያችሁ ምሳሌ መሰረት ቀጣዩንም ቪዲዮን እየተከታተላችሁ እንድትለማመዱ ገብዛችኋለሁኝ። ስላዳመጣችሁኝ በጣም በጣም አመሰግናለሁ። በረካ ሁኑልኝ።